አገልግሎቱ በጣም የወደቀ ነው። ምንም በቃ ካርድ ክፍልም በሰው ነው። እንደገናም ደግሞ በቃ ተረኛው የሚያውቁት ሰው የተገላምጠው እንደዚህ ገፍተው ምናምን ነው። በቃ በኋላም ደግሞ ምርመራ ላይ በቃ መለኪያ የላቸውም፣ ምን የለም። ጠይቀው ከዛ በኋላ ምንድነው ጠየቀው ጻፍ ጻፍ አድርገው መስደድ ነው። ሌላ ነገር የለም። በቃ ሲጀመር እንደውም ዛሬ እንትን ሰገራ ምርመራ የአዋቂዎችን ሰገራ ምርመራ አንሰራም ነው ያሉ። ሰገራ ምርመራ ታዞ ሐኪሙ አዞ መርማሪው የሚሰራው ባለሙያው የአዋቂዎችን ሰገራ ምርመራ አልሰራም ብሎ ነው እንትን ያለ። ጊዜ የለኝም ሰው በዝቷል አለ።
መጣሁኝ፣ ያው ሰጡኝ። የሰጡኝን መድኃኒት ተቆጣጠሬ ዋጥኩኝ። እንኳን እንትን የሚለኝ ባሰኝ። አሁን በምርኩዝ ነው የመጣሁ። የዛን ቀን ደህና መጥቼ ነበር እና መድኃኒቱም የመሙ መድኃኒት አይደለም። በቃ እኔ ሳየው ማለት ነው። አሁን በግድ ነው የመጣሁ፣ ባሰኝ። በግድ ነው የተነሳሁ። ተኝቼ ስነሳ አዞረና ደበለቀኝ። ያማሉኝ የልብ ድካምና አዙሮ እያዞረኝ ነው አልኳቸው። ያችን ሁለት ብልቂያ ሰጡኝ። ሁለት ጊዜ ዋጣት አሉ። ሁለት ጊዜ ሰብሬ ዋጥኳት። ከዛ ይቺ ማስታገሻ ማታ ማታ ውሰዳት አሉኝ። ወሰድኩ፣ አልሰጠኝም። ከዛ ወዲያ ህመሙም አልበረደልኝም።
አጠቃቀሙ አሁን እርግጥ መድኃኒቱን ይኸው በትክክል ይሰጣሉ። ግን ዞሮ ዞሮ አሁን ሰው ታሞ ሰዓት ደረሰ ብለው ዘግተውት የሚሄዱት ነገር ነው። አሁን ስንጉላላ ስንጉላላ ውለን ከዛ ወዲያ ዘግተው እንሄዳሉ። እንግዲህ ከዛ ወዲያ ተመሸ፣ መኪና ከሌለ የሩቅ መንገድ ከሆነ እንዴት ሆነን ቤታችን ለመድረስ እንችላለን ነው አንደኛ።
ስለዚህ ስንት ሰዓት ነው የመጣው እናንተ እዚህ ስንት ሰዓት ነው የደረሰው?
ጠዋት ማልዳ ይኸውም ባጃጅ ኑሮ ይኸው አሁን አልደርሰን ብሎ ይኸው ተቀምጠን አይደል ያለነ።
ምን ሰው በዝቶ ነው ወይስ በደንብ እንትን አለ?
ኧረ ሰው አሁን በዝቶባቸዋል። ግን ሰዓት ደረሰ ብለው እንግዲህ ሰዓታችን ሲደርስ ሊሰራ የቀረበው ያን አጥፈው ዘግተው ሲሄዱ ያ ታማሚ በሽተኛ ተሎ ታልታገኘ መድኃኒቱን እየጨመረበት ነው የሚሄድ ማለት ነው፣ በየደቂቃው በየሰዓቱ።
ስለ ጤና አገልግሎቱ አንደኛ ባለሙያዎች ተሎ በሰዓት አይገኙም። ይሄ ነው እንጂ ሌላ እንኳን ብዙ ማውቀው ነገር። መድኃኒት የለ ሲሆን ወደ ውጭ ልኩና ያው የጤና መድን አለ። ዞሮ ዞሮ ገንዘብ አልከፍልም።
ጠዋት መጣሁ፣ ጠዋት መጣሁኝ። ካርድ ቤቱ አወጡልን በቁጥራችን። ካወጡልን በኋላ ደግሞ መድኃኒት እዚህ ምርመራ ቤት መጥቶ ገባ። ምርመራ ቤቱ ውላ ውላ መጣ ገባ የለን ተመረመረ። ላብራቶሪ ደግሞ አዛዙራችሁ ዷል ነው ገንዘብ ቤት። ገንዘብ ቤት ደግሞ ያው ተራ። ከዛ ቆይተን መጣን ደግሞ ላብራቶሪ ቆየን ደግሞ መጠን ደግሞ ከዚህ ምርመራ ክፍል ደግሞ እዛ ተመረመርንበት። ተመረመርንበት በኋላ ደግሞ አሁን ደግሞ እዚህ ከመድኃኒት ቤቱ መድኃኒት ቤት ደግሞ አሁን ማየት የሚያደርግና ደግሞ ዞሮ ደግሞ እዛ ነው የሚልከን።
ቆላ ድባ ጤና ጣቢያ ኃላፊ ነኝ። አሁን ኃላፊ ከሆንኩ almost ወደ 3 አመት ሊጠጋ ነው። አሁን 2 አመት ከ7 ወር ምናምን ሆኖኛል። በአጠቃላይ ተቋሙ ላይ ያለው አገልግሎት አሰጣጥ ምን ይመስላል ለሚለው ጥያቄ የአገልግሎት አሰጣጡ እንደ ጤና ጣቢያ ታቅም በላይ ነው እየሰራን ያለ፣ እውነቱን ለማውራት ማለት ነው። ይህን ለማለት ደግሞ መገለጫው ያለውን patient flow እንደው ምናልባትም ስትገቡ አይታችሁት ከሆነ ከመግቢያው እስከ ሁሉም OPD ብትሄዱ የ patient flow በጣም excess ነው። Primary ሆስፒታል ሊያስተናግደው የማይችለውን ነው እያስተናገድን ያለን። አንድ በድሮ ስም ነው የድሮ ጤና ጣቢያ ይሻላል በማለት ሰውም ወደኛ እየመጣ ያለበት ምክንያት አለ። Even የሌላ cluster ታካሚዎች ከኛ ናቸው። በ CBHI አገልግሎት አሰጣጥ መሰረት ወደኛ ነው እየመጡ ያሉትና patient flow ይበዛብናል። አንድ OPD በመሰረቱ የሚባለው ከ15 በላይ አንድ ሐኪም ማከም የለበትም ነው የሚለው። እኛ ግን ከ65 እስከ 80 አንድ OPD ላይ እያከመ ነው ያለው። በየጤና ጣቢያዎች ብትሄዱ ከሶስት maximum ሶስት OPD ነው ያለው። የእኛ ግን ሶስት ሰባት OPD ነው ያለን። ሰባት adult OPD ያለና በእነዚህ ሁሉ ከ65 እስከ 80 ነው እያከሙ ያሉት። Even የሚያክሙት ጤና ሙያተኞች እስከ ማማረር ድረስ በዛብን፣ ጥራት ያለው service እንዳንሰጥ ከሰው ብዛት አንጻር እስከ ማለት እየተደረሰ ነው ያለው። በዛም አንጻር ከሶስት OPD ወደ ሰባት OPD ከፍተን class ኦችን እያፈላለግን ለመክፈት ሞክረናል። ክፍተት አይኖርም አይባልም። ብዙ ክፍተቶች ይኖራሉ። የሚኖሩት ምንድነው? አንድ ከመድኃኒት አቅርቦት አንጻር ህጉን ተከትለህ ነው መድኃኒት መግዛት የምትችለው። ለምሳሌ ኢብሳ የሚባል የመድኃኒት ኤጀንሲው አለ። ከሱ ነው እኛ የምንሄደው። ከሱ stock out ብሎ ይልክልናል መድኃኒት። አሁን ለምሳሌ 50 60 item ጠይቀን ከሆነ maximum ከ24 እስከ 25 ባለው ነው item የምናገኘው። ሌላውን stock out ብሎ ነው የሚመልስ። ወደ ውጭ የሚሄዱበት አለ። አሁን የጤና መድን አሰጣጥ የአሰራር system ኡ መጀመሪያ ከኛ ጤና ጣቢያ የሚመጣው ታካሚ እሱ የሚፈልገው መድኃኒት እኛ አክመነው ለእሱ የሚሆነው መድኃኒት ከሌለ ወደ ሆስፒታል ነው መጀመሪያ የምንልክ፣ አካሄዱ ማለት ነው። ወደ ደንቢያ ሆስፒታል እንልካለን። መድኃኒቱ ከኛ ከሌለ ወደ ደንቢያ ሆስፒታል refer ብለን እንልካለን። የደንቢያ ሆስፒታል ከሱ ካለ መድኃኒቱ ራሱ አክሞ ይልከዋል፣ በእኛው refer ማለት ነው። ከደንቢያ ሆስፒታል ከሌለ ደግሞ ደንቢያ ሆስፒታል ወደዚህ ይወስደዋል። የግለሰብ መድኃኒት እዚህ ዘኪ የሚባል አለ፣ እዚህ በጨረታ ተወዳድሮ ያሸነፈ ማለት ነው። መድኃኒት የሚያቀርብ ዘኪ ይባላል። ከሱ ከሆስፒታሉ ከሌለ ሆስፒታሉ ደግሞ refer አጽፎ በራሳቸው prescription ጽፎ የመድኃኒቱን አይነት ወደ ዘኪ ይልኩታል። ከዘኪ ገዝቶ የሚሄድበት means አለ ማለት ነው። እና ወደ ውጭ የምንልክበት ስራ ጠልተን አይደለም እኛ፣ መድኃኒቱ ከኛ stock out ከሆነ፣ ከዛ ውጭ በእኛ አቅም መታከም የማይችል ከሆነ ደግሞ በ referral linkage ኡ መሰረት ወደ ሆስፒታል refer እንላለን። ወደ ደንቢያ ሆስፒታል primary ሆስፒታል ነው፣ እኛ ወደ እሱ እንልካለን። ከሱ በላይ ከሆነ ደግሞ ያ case ወደ ጎንደር ሆስፒታል ይልካል። ከዚህ ከሁለቱ ምክንያቶች ውጭ ግን ሰውን ወደ ውጭ አንልክም እኛ። አንድም መድኃኒቱ stock out ሆኖ ካልሆነ፣ በሌላ በኩል ደግሞ በእኛ level መሰረት መታከም የማይችል ካልሆነ በስተቀር ታካሚን እኛ ወደ ውጭ አንልክም። እያያችሁትም ስለሆነ የህዝቡን ብዛት ሙተንም እያስተናገድን ያለንበት ምክንያት ያለበት ሁኔታ ነው የሚታየውና ከዚህ ውጭ ዝም ብለን የምንልክበት ምክንያት የለም።